እደር እደር እኮ ነው ያላችሁኝ። ባታድርስ እሷ በጣም በቃ ማደንቃት crush ምናምን አይነት ነገር ሰላም ተስፋዬ።
ይህ ግን ለሁለታችሁም ነው የሚለው እኮ።
ለሁለታችሁም አንድ ላይ።
እሺ፣ ሰላም እንዴት ናችሁ?
ሰላም።
እንዴት ነህ?
እስኪ የራሳችሁን አስተዋውቁልን።
እኔ ዮሐንስ እባላለሁ።
እሺ፣
እኔ ማርቆስ ፍቃደ።
ምን ላይ ነው የምትሰሩት አሁን ላይ?
አሁን
የምትሰሩትንም ስራ አንድ ላይ አብራሩልን እስኪ።
Okay። ስፖርተኞች ነን። ቲክቶክም ትንሽ እንሞክራለን። ከዛ በትርፍ ጊዜያችን ደግሞ ያው class ምናምን፣ በትርፍ ጊዜያችን አለን፣ actually class አለን። ቀሪ ጊዜያችንን ደግሞ Train እናደርጋለን ጂም ቤት ውስጥ።
Trainer ናችሁ? አዎ።
በስፖርቱ አለም ላይ ነው።
እንዴት ነው የጀመራችሁት?
ስፖርት?
አዎ።
ስፖርት ጓደኛ ነው የማንኛውም ሰው ጓደኛ፣ ናወድ የሚባል ጓደኛ አለ። እሱ ይሰራ ምናምን ነበር። እሱ attention እንዲሰጡ አረገ። ከዛ father ደግሞ ክረምት ላይ ምናምን busy እንድንሆን ፈልጎ ስፖርት አስገባን። ከዛ ጀመርነው።
በዛው ነው የቀጠላችሁት?
ሱስ ሆኖ ቀረ።
High school ላይ ምናምን እንዴት ነበር? የት ነው የተማራችሁት?
High school ን የጨረስነው ካቴድራል ነው። 11 እና 12ን ካቴድራል የተማርነው።
ምን አይነት ተማሪ ነበራችሁ? እስኪ።
ካቴድራል ይከብድ ነበር።
ትምህርቱ ነው?
ትንሽ አዎ፣ ይከብድ ነበር። በፊት የነበርንበት ትምህርት ቤት ግን ይሻላል።
ከጸባይ አንጻርስ እንዴት ነበራችሁ?
ለሚማር ሰው ነው የሚከብደው።
ካቴድራል
ለተማሪ ነው እንጂ ካልተማርክ።
እየቀለዳችሁ ነበር እንደዛ?
አዎ ያው እስኪ።
ያ ካቴድራል ሲጀመር ተፈትነ ነው የምትገባው። ከአንድ እስከ 10 መውጣት አለብህ ምናምን እና ለመግባት ደግሞ በጣም ብዙ ስቃይ አለው እውነት።
ቀላል አይደለም ለመግባት ነው።
እና ዝም ብላ መግባት አትችልም anyways። እና ጎበዝ ካልሆንክ ሲጀምር አትገባም። So ግዴታ የሆነ hint ኡ know-how ሊኖርህ ይገባል የትምህርት። እዛ ያው ግን እዛ ስገባ ደግሞ ይከብዳል ትንሽ። ካቴድራል ያው እንደሚወራለት ነው።
Elementary ላይ ምናምን አስተዳደጋችሁ?
አስቸጋሪ ነበር፣ በጣም አስቸጋሪ ነው።
ሁለታችሁም ነው ወይስ ማን ነው?
አዎ ሁለታችንም አንድ አይነት ነው የምንሰራው ነገር ሁሉ።
መንታ ይሄ መንታ ስትሆን እንትን ነው።
ተመካክረን ስለሆነ የምናደርገው።
እንደ ተንኮለኛም ሰው ያያል እኮ ብዙ ጊዜ።
አዎ፣ ነን እኮ ናቸው።
መንታ ስትሆን እንዴት መሰለ፣ ካደግክ በኋላ ደስ ይላል እንጂ አስተዳደጉ ላይም ሆነ የምታልፍ በጣም ትንሽ አስቸጋሪ ነው። በተለይ ለቤተሰብ አንድ አይነት እቃ ነው የምትፈልገው፣ አንድ አይነት ነገር ነው የሚያምርህ፣ ገብቶሃል? ምንም ነገር ላይ ግዴታ አንድ አይነት ነው መሆን ያለበት። ሰው ትንሽ ይከብዳል። እና ለወላጅም በቃ ያስቸግራል። ሁለት ሆነ ወደዛውም ወንድ ልጅ ደግሞ አስቸጋሪ ነው። ከዛ ሁለት ሆነ ምናምን ረባሽ ነው የምትሆነው።
በሰፈር አካባቢስ እንዴት ነበር?
ሰፈር እንዴት ነበር?
ሰው ይወደናል፣ ያው attention ስለምንስብ ሰው ይወደናል ምናምን።
ግን የሆነ አንዱ ያጠፋው ጥፋት አንደኛው ሳያውቅ አላ የሆነ የምትሰሩት ነገር ይኖራል።
አዎ ሳያቅ ምናምን ሲሆን አውቀን ነው እኛ የምናጠፋው። አውቀን እናጠፋለን።
ነው ያ ሰውዬ ሳያውቅ ከሁለት አንዳችሁ የሆነ
እንደሱ አታረግም። እንደሱ አይነት ነገር አይኖርም። ለምን የሆነ ነው ሳይሆን ትወደዋላ፣ በጣም ነው የምትወደው።
ወይ ቀድመህ ታሳውቀዋለህ እንዲህ አድርጌ ያለው ምናምን
የሆነ ነገር እንዲሆንብህ አትፈልግም። So የሆነ ነገርም ቢኖር face የምታደርገው አንድ ላይ ነው እንጂ except የሆነ እኔ ከአንድ ሰው ጋር ተጣልቼ ምናምን እሱ ለብቻው ሲገኝ ወይ እንደዚህ አይነት case ሲኖር እሱ የሆነ እንደዚህ አይነት ነገር ይፈጠራል እንጂ አሳውቀዋለሁ እንጂ እንደዚህ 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 የሆነ ቦታ ስለተጣለው እንዲህ እንዲህ እንዳትሄድ ወይ አብረን እንሄዳለን ምናምን።
አሳውቀህ ነው መጀመሪያ።
አዎ። እንጂ እርስ በርስ ተንኮል አንሰራራም፣ ሰው ላይ እንሰራለን።
ያጋጠማችኋል በዚህ ማትረሱት?
በምን ዙሪያ ላይ?
እንዲህ የሆነ አንዱ አጥፍቶ ወይ ሳታውቅ።
ብዙ ስለሆነ አስመርጠን፣ በጣም ብዙ ስለሆነ የምንሰራው አለ። ብዙ ገጠመኞች አሉ። በጣም ብዙ።
ገጠመኞች ብዙ ናቸው። ገጠመኞቻችን ብዙ ናቸው። ግን lifetime ነው ገጠመኝ የሚሆነው መንታ እስከሆንክ ድረስ፣ ገብቶሃል። ግን በጸብ አንድ እንደዚህ ምናምን ከተባለ ብዙ እኛ ጸብ ላይ ብዙ አንጣላም።
አንጣላም።
እንደዚህ አይነት ነገር Family ላይም ይዘን ሄደን አናውቅም ጸብ ምናምን እንደዚህ።
ከሰው ጋር በፍቅር ነው ምናምን እንጂ።
ግን የሆነ ጊዜ ትዝ ይለኛል grade 6 ላይ ነው መሰለኝ የሆነ ነገር እሱን የሆነ ልጅ እንትን ብሎት ሮጦ መጥቶ ይሆን ምናምን ደህና ቦክስ ተገኘሁ እኔ።
አንተ?
ስወጣ እየሳኩ ነው፣ fun ላይ ነኝ፣ ከ class እየወጣሁ ነው። አንተን አይደል ምናምን አመለጥከኝ በቃ ምናምን አለኝ። እ ምናምን አልኩት። ከዛ ብዬ ስቄ የሆነ እውነት suddenly የሆነ ፊልም ነው የከተተብኝ መጥቶ፣ ገብቷል። ምናምን ብዬ ሳቄ ምናምን ስል እኔ ነው የምቀልደው ብሎ ቀመስኩ። በቃ በደንብ ነው የቀመስኩ።
ምን አልከው ይዛለት?
እንዴ ለሁለት ለመምታት ልጁን እንሞክራለን እንጂ።
ግን ያው የወዱና እንደዚህ መንታ ስትሆን attention ይሰጧል፣ ገብቶሃል። እና ዳይሬክተሮችም ጋር ምናምን በቃ ስንሄድ በጣም እንትን ይሆንበታል። ሰው እንትን ካለ ልጁ ላይ ይከርበታል።
ይከራል፣ ልጁ ላይ ይከራል።
አንድ class ነበራችሁ ወይስ?
አንድ class የምንሆንበት ጊዜም አለ፣ ይለያዩናል ደግሞ አብዛኛውን ይለያዩናል።
Okay።
አንድ class መማር
አዎ፣
አንድ class አንሆንም።
ከባድ ነው።
የሆነ የእሱን ፈተና ምናምን ለመፈተን።
ምን ብሎ ነው አስተማሪ አንተን control የሚያደርገው?
እሱ አሁን presentation አድርጎ ሌላኛው ገጠመኝ ማለት ነው። እሱ presentation አድርጎ ለእኔ ይሞላልኛል። እኔ ትንሽ አሾፋለሁ class ላይ፣ ከዛ እሱ ለእኔ ይሞላል።
Okay።
በቃ
ውጤት ሲመጣ የራሱ
ከዛ
ለአስተማሪ
ነው።
የራሱንም ራሱ ነው እንትን የሚለው።
ይከብዳቸዋል። ይከብዳቸዋል ለአስተማሪ የተለያየ ይሆናል።
የትና የት ነው ውጤት ሲመጣ?
የእሱ ውጤት ለእኔ የእኔ ውጤት ለእሱ ምናምን ያደርጉታል።
Okay
እንዲህ አጋጥሞን ያስተካክለዋል።
okay፣ ተሞልቶ ምናምን።
አዎ በቃ attendance ሲሞላ ምናምን ምናምን ይሄ ስም አይተህ የማትሞላው ነገር ከሆነ እንደዚህ አይተህ የምትሞላው ነገር ላይ በቃ እንደዛ ነው።
ኦ፣
ግን እንደዚህ ሆኖ አጋጥሞን የተስተካከላል። ግን we don't mind። ሌላም ጊዜ እንደዚህ አጋጥሞን ምንም ዝም የምንለው አለ። ውጤቱ እሷ መጣው እኔ ያመጣሁት ምንም እንትን አይደለም።
ግን በደንብ የምትሰራው አንተ ነህ።
ትንሽ ነው፣ ትንሽ ነው።
ትንሽ ብዙ አይርቅም።
ትንሽ።
አዎ ትንሽ ነው። ግን
እኔ ከ back bencher አንድ ወደ ኋላ እቀመጥ፣ አንድ ወደፊት እቀመጣለሁ። እሱ ደግሞ ከኔ ፊት ይቀመጣል ማለት ነው።
Okay።
ደረጃችን እንደዚህ ከ back bencher ከያዝ ነው እንደዛ
በኋላ የሚቀመጡ ብዙ ጊዜ እንደረባሽ ልጅ።
ያ እንደዛ ጨዋ ስለሆኑ እነሱ
አሁን በፊት ያው ህፃንነቱም ስላለ ረብሻ ምናምን፣ አሁን ግን ያው መርጠህ የምታረጋቸው ነገሮች ናቸው። ሁልጊዜም አሁን የምትወስደው decision ፈልገህ የምታረገው ትጠና ያው ጨዋ ለመሆን ትሞክራለህ።
Wow። እና trainer ናችሁ ደግሞ አይደል?
ያ
አዎ ጂም ቤት ውስጥ አዎ
እንዴት ነው እስኪ ስለሱ፣ አንድ ሰው የሆነ ስፖርት ከመጀመሩ በፊት ምን ማድረግ አለበት? ቀጥታ አይመጣም አይደል?
አውቆ መጀመር አለበት። ገብቶሃል? ብዙ ነገሮችን ሳናውቅ hype ሆነን የምናረጋቸው ነገሮች result አላቸው። የትኛውም የምትሞክረው ነገር result አለው። መጥፎ ወይ ጥሩ የመሆን ጉዳይ ነው። So አንድ ነገር ግን አውቀህ ከጀመርከው ጥሩን ታደላለህ ነው። እንቅፋቶች ይኖሩሃል እንጂ ለዚህ ስፖርት ላይም አንድን ነገር በደንብ አውቀው መጀመር ነው። Target ምንድን ነው? ያን ለማድረግ ምን ማድረግ አለብኝ? ጂም ቤት ውስጥ outcome ኤ እንዴት ነው? እንዴት ይሄን rest ኤ እንዴት ነው? ምናምን ምናምን ብለህ ማትጀምር ከሆነ በቃ ያው ሲደንሱ ታያለህ ቲክቶክ ላይ ሰራን ብለው ገብቶሃል። ያ የሚፈጠረው
አብዛኛውም ሰው ያቆማል እኮ ብዙ ጊዜ።
አዎ outcome አይኖረውማ።
አዎ፣
የሆነ ነገር አውጥተህ አውጥተህ ምንም እንትን ይሄ income የለውም። በቃ ሰውነት ላይ የምታመጣው ነገር የለም ያለ እውቀት ሲሆን ገባ።
ይሰለቸዋል። እሱ ምንም ለውጥ የለም ምናምን።
ያ ዛሬ ገብተህ እስኪ በቃ ዛሬ biceps ልስራ ብለህ ነው የምትሰራው።
hype ነው።
ገባ። ሌላ ጊዜ እውቀቱ ሲኖር ፕሮግራም አለ፣ diet plan ም እንደዛው ይስተካከላል። በአጭር ጊዜ የምትፈልገው progress ስለምታየው አታቁመው።
አዎ፣
ሁሌ መጨመር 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 ነው ያለው። በቃ ደግሞ የሆነ ስፖርተኛ ስትሆን ይሄ body dysmorphia የሚባል ነገር ስላለ ሁሌ ከሳ ትንሽ የሆንክ ነው ይመስልህ። አድገህ እዛኛው ጋር ትደርስና ከዛኛው ደግሞ ያኛው መሆን ትፈልጋለህ። ስለዚህ የሆነ እየጨመርክ እየጨመርክ እንዴት የሚያደርግህ ይሄ የሆነ እውቀቱ ኖሮ ከሰራ ነው እንጂ ካልሆነ ይሰለቻል። በቃ እኔ በቃ እምቢ አለኝ አልመጣለኝ ምናምን ምናምን ትተወዋለህ። እውቀት በጣም ያስፈልገዋል ስፖርት።
አብዛኛው ሰው የሚያቋርጠው በዚህ ምክንያት ነው።
አዎ በጣም ያስፈልገዋል እውቀት።
እንዴት ነው አሁን ገቢያችሁ የወር በጂም ማለት ነው?
የወር ገቢ
ወጪያችሁም ገቢያችሁ?
ወጪ አለው፣ በጣም ወጪ አለው፣
በጣም ሀብታም ነን፣ ሀብታም ነን በጣም።
አዎ።
ስፖርተኛ ስትሆን ድሃ ነህ።
ወጪ አለ
Invest የምታደርገው ሙሉን እዛ ላይ ነው በቃ።
በጣም በቃ ምግብ ነው ምግብ ነው በቃ ነፍስህን ነው የሚበላው ምግቡ ጭርስ ነው።
በጣም።
ብር ምናምን
እንዴት ነው ግን ያንተን በልቶ ባያውቅም ቤት ስትሄድ ምናምን?
አለ እንጂ እነዚህማ አለ።
ምግብ አንበላም እኛ፣ ችግራችን እሱ ነው።
ድሮ ስፖርት
Okay።
እና በምግብ እንደዚህ እንትን የለንም።
ሳንጀምር በፊት
ማለት ሰርታችሁም ብዙም?
በምግብ
ነው እንደዛ ሳይሆን ድሮ ስፖርት ሳንጀምር ምናምን በፊት ቀጫጫንም ምግብ አንበላም ጥለው ቤት ውስጥ ብሉ ተብሎ
Okay
በጣም
okay፣ በግድ።
ስፖርቱን ጀምረን
ቀጫጫ ነበር።
Okay፣
በጣም
እውቀቱ ኖሮ ምናምን ደግሞ እንትን ብለን
ከአልበም ውስጥ ፎቶ አውጥተን ነው።
ትሰጡናላችሁ።
በስመ አብ ከባድ ነው አልኩ። ግን ደግሞ እንትን ትለበታለህ፣
ከስፖርቱ በኋላ አሁን ምግብ እንደሚያስፈልግ ሲገባን ነው care መስጠት የጀመርነው።
ሳይጣፍጥህ ትበላለህ። For the sake of
ፕሮቲኑ ይግባ እንጂ ጣፈጠ ጣዕሙ እንደዚህ ሆነ አይደለም፣ ይግባ ነው።
ለውጥ ስላለ ምን ያህል ፕሮቲን በላው ነው በቃ ምሳቄን ጨርሻለሁ ወይ
ግን ወጪያችሁን አልነገራችሁ።
ወጪ ከባድ ወጪ እንደየሰው ይለያያል።
ወጪ በጣም
ገባ? እኔ አሁን በእኔ ቁመትና ኪሎዬ ምናምን maintenance calorie ን ሰርቼ calorie surplus ላይ የምሆን ከሆነ የሚወስደው ምግብ አለ፣ deficit ላይም ስሆን የምወስደው ምግብ አለ። የእሱ cost ነው እንደየሰው ይለያያል። ግን በቃ minimum የሆነ ስፖርተኛ target የሚያደርገው የሆነ ጎል ካለው እስከ 10,000 ብር ምናምን ከዛ በላይ ይፈጃል።
በወር?
አዎ በወር በጣም ይፈጃል በጣም።
10,000 ብር በጣም ትንሽ።
ምክንያቱም chicken ነው የምትጠቀመው protein source የሚሆነው እነዚህ protein shake ምናምን ምናምን እነሱ ቅንጦት ናቸው።
አዎ። ከእነሱ ውጪ ነው ጭራሽ አይደለ?
ከእነሱ ውጪ
አዎ፣ እነሱ
ኧረ
chicken
ቢጨመሩ።
እሱ እኮ ራሱ እኮ አስራ ምናምን እኮ ነው
fish ገባ
Okay፣ አዎ፣ ውድ ናቸው።
እዚህ እየተሸጠ ያለው እንደዛ ነው።
አዎ።
አስብ። አሁን chicken fish የምትጠቀም ከሆነ የእነሱ ዋጋ ብቻ ምተው በቃ በቀን ምን ያህል ግራም chicken መብላት አለብህ ምናምን።
በዛውም ዋጋ ታጠናላችሁ ስንት ገባ እያላችሁ።
ወይኔ ጉዴ!
እኛ አሁን ስለ ሩዝ ስለ chicken፣ ስለ አሳ እኛን ነው የምትጠይቀን።
አመት በዓል ሊደርስ ነው ከተባለ ቶሎ የፈጠነ የማይወድ እንቁላል ምና የፈጠነ ነው የሚሸምተው ቶሎ።
ሳይወደድ ግዙ ምናምን የስፖርተኞች ቋንቋ ነው።
አሁን ግን እንዴት ነው ጾም ላይ ሲሆን አብዛኛው ሰው፣ አብዛኛው ስፖርተኛ አላ ማያውቅ አለ፣
ይቸገራል።
አዎ፣ ግን እዚህ ጋር ምን አለ መሰለህ፣
ምን አይነት አመጋገብ high protein እንዴት አገኛለሁ ከጾም ምግቦች ምናምን አላ።
ያ
እንትን ነው።
ምንድን ነው የምትመክሩት?
አሁን ምንድን ነው ፕሮቲን ይሄ ጾም የሌለው ምግብ ላይ ፕሮቲን ለማግኘት ከባድ ነው። Vegan protein ምናምን shake ኦች ቢጠቀሙ advise እናደርጋለን እንደዚህ አይነት ነገር ላይ። ምክንያቱም domination ይሄ ፕሮቲን dominant የሆነበት food አለ። የትኛውን ምግብ ሊኖረው ይችላል፣ ገብቶሃል? Amount ነው የሚለያየው። እና በቃ ድንች ላይ ካርቦሃይድሬቱ ከፍተኛ ነው። አሳ ላይ፣ chicken ላይ ስትመጣ ፕሮቲኑ በጣም ከፍተኛ ነው፣ ካሎሪናቸው ይጨምራል። Rice ላይ ስትመጣ ካርቦሃይድሬቱ ምናምን። ስለዚህ መርጠህ ነው የምትጠቀመው። እና የጾም ነገሮች ላይ ናቸው ደግሞ እነሱ የጾም ነው አሁን።
Energy ነው የምትበላው።
አዎ።
ጾም ያለው ምግብ
በአጭሩ ፕሮቲን ያን ያህል አታገኝም ጾም ላይ ሆነ፣ ግን energy እነዚህ carb calorie ን ነገሮች ምናምን በደንብ ታገኛለህ።
አዎ።
Carb source ከ protein shake ምናምን።
ገንዘብ ካለ ግን አሁንም ታገኛለህ።
ምንም የለንም ብለው የማይሰሩ አሉ አላ፣ ብዙ excuse
በደንብ
አዎ፣ ከትንሽ መጀመር፣ ከትንሽ።
ያላቸው ምናምን።
መጀመሪያ መስራት ነው ሄደው
ይቻላል፣ ማንም ሰው መጀመር ይችላል ባለው ነገር።
ያ ስፖርቱን ይስሩት መጀመሪያ።
መጀመሪያ ስራ እንትን ይሄ ማለት እኮ እዚህም ዓለም ላይ ስትመጣ ገንዘብ የለኝም ስራ አልሰራም አይደለም የምትለው፣ እየሰራህ ገንዘብ ታመጣለህ ነው። ስለዚህ ገንዘቡ ከመጣ በኋላ ደግሞ ገንዘቡ support ያደርግሃል። So ምግብ የለኝም ብሎ ከመስራት
By the way
አዎ።
ትሰራና፣ ምግብ የለኝም ብለህ ከመስራት ትሰራና ከዛ በኋላ income ኡ ደግሞ ሰውነት ነው፣ ገብቶሃል? Develop ስታደርግ ምን ስትል ደግሞ payback ያደርግሃል። As a body builder ካሰብክ፣ influencer ካሰብክ ምናምን ደግሞ የሚጠቅምህ።
ይሄ ትክክለኛ way ነው። በእኔ ደግሞ ምን አስባለሁ መሰለህ፣ የሆነ ነገር ፈልገህ አታጣቅም። የለን የሚባል ነገር የለም። በቃ ለምን መሰለህ፣ የሆነ አሁን ሱሰኛም ቢሆን ምናምን አንድ ሲጋራም ሳያጨስ አያድርም።
አዎ።
ገባ?
አዎ።
እንደምን ለምኖም ቢሆን ያገኛል። ስለዚህ እሱ ለሲጋራ ለምኖ ካገኘ አሁን አንተ ለእንደዚህ ለጥሩ ነገር ደግሞ የለኝም የሚባል ነገር የለም የለም። በቃ አለህ። ሁሌ ለምትፈልገው ነገር የሆነ ነገር ፈልገህ ታገኛለህ እንጂ ይሄ የለኝም የሚባለው ነገር የስንፍና ቋንቋ ነው። እኔ አሁን ምንም አልነበረኝም፣ ግን እውቀቱ እየመጣ ሲሄድ አሳ መብላት አለብኝ፣ እንዴት አገኛለሁ ምናምን chase ማድረግ ትጀምራለህ dream ህን እንጂ የለኝም ብለህ ተስፋ ቆርጠህ አትቀመጥማ።
አዎ።
ወይንቴ ገባህ? Yeah፣ እንደዛ ስለሆነ
እንዴት ነው ግን ሰፈር ውስጥ አሁን የሚሰሩ ሰዎች ምናምን አሉ
ያ
በደንብ።
ያለምንም እውቀት ምናምን አለ።
ያለምንም እውቀት እኔ አሁን ለእነሱ አዝናለሁ።
እነሱ እንዴት ነው የምትገልጿቸው? አሁን አላ ግን ግዝፈት ምናምን አላቸው እኮ።
ለምን መሰለህ? አሁን አዎ፣ እነሱ ምን እንደሆነ ታውቃለህ? ይሰራሉ፣ ሰውነቱ ይመጣል። Genetics ግን አለ። By the way genetics የሚባል ነገር አለ እና genetics ኣቸው አሪፍ ሲሆን ሰውነታቸው ይቀበላል። So እዛ ላይ ደግሞ በቃ ያገኘውን ጥርግ አድርገህ ብላ የሚባል accept ነው ያለው።
አዎ።
ስለዚህ በደንብ ይበላሉ። ገባ? ያገኙትን ስለማይመርጡ appetite ም አሪፍ ከሆነ እዛ ሄደው ደግሞ በደንብ ስለሚሰሩ ይለወጣሉ። Genetics ያ ጉዳይ ምናምን ነው እንጂ
ግን አውቆ እንደሚሰራ አይለወጥም ነው፣ ገብቶሃል አይደል?
ያ effect ኡ እንደዛ አይሆንም ነው።
አዎ።
ሳታውቅ የምትሰራው ላይ ትለወጣለህ እኮ። እኛ አሁን ብዙ አሁን brother አጋጣሚ ውድድር ሲወዳደር ምናምን እውቀት ሳይኖረን ነው ውድድር መወዳደር አለብህ አንተ የተባለው፣ ገብቶሃል? ምክንያቱም ሰውነቱ ነው እዛ ጋር እንደዚህ እንዲሆን ያደረገው። ሰው ምንድነው ይኖርሃል፣ ግን በ short period of time ልታመጣው የምትችለውን ነገር ያራዝምብሃል ነው point ኡ። እና እሱ አሁን በ4 ወር ከ23 ቀን መሰለኝ ውድድርን ኮምፒውተር preparation ሰርቶ ዋንጫ ምናምን መያዝ ይቻለው፣ ገብቶሃል? So ያንን ያባከነውን ጊዜ ግን ይሄ እውቀት ሆኖ ቢሆን፣ አሁን ወንድማችን የምንለው coach የሚያደርገን ሰው አጠገባችን ቢኖር ኖሮ ምናምን hint ኡን የሰጠን ሰው፣ ገብቶሃል?
ያ አሁን ላይ ምን ያህል
እውቀቱን እና ቶሎ እንትን ትላለህ።
እውቀት አስፈላጊ ነው በጣም። እኔ አሁን አዎ፣ ለምን አሁን እኔ ብሩክ የሚባል ጓደኛ አለኝ፣ mention ማድረግ እፈልጋለሁ።
የምትመክሩት እሱ ነው።
እሱን የሆነ thank you ማለት እፈልጋለሁ። ከእሱ ጋር የሆነ ጀመርን አንድ ላይ፣ እሱ ትንሽ ያነባል ምናምን ስፖርቱ ላይ፣ እዛ ትንሽ እውቀት ምናምን okay እንደዚህ የሚባል ነገር አለ፣ እንደዚህ እንደዚህ ብዙ ነገር በቃ የሆነ ነገር አብረን ስንሰራ gym bro ጋር የሆነ ነገር ሲለኝ እንደዚህ እኮ ይባላል፣ ለዮሐንስ መጥቼ ዮሐንስ
ደነገጥክ የሆነ ሰዓት?
በቃ
እንደዚህ እንደዚህ እኮ አለኝ፣ እንደዚህ የሚባል ነገር አለ ምናምን ትላለህ።
ወደዚህ እየሄድክ እንደነበር ነው የምታውቀው።
ከዛ እንደዚህ እንደዚህ በቃ አዎ ስለምፈልገው ገባህ የሚነግሩኝ ነገር ቶሎ suck ማድረገው ያዝ ያዝ ማድረግ ጀመሩ።
Update እያረክ ነው የምትሄደው ማለት ነው።
ከዛ ዳጊ ይባላል፣ የኔ coach ኤ ነው አሁንም ድረስ፣ አሁን Sweat Box personal trainer ነው እሱ። እና ከእሱ ጋር ጀመርን workout ማድረግ። በቃ እዚህ ሌላ ጂም ቤት ቀየርና ከእሱ ጋር ጀመርን። እውቀት ነበረው ምናምን ጥሩ ነበር በዛ ሰዓት። አሁን እንዳለው ባይሆንም በቃ አሁን በጣም professional የሆነ አሰልጣኝ ነው። እና ከእሱ ጋር prep ን ጀመርን፣ አብረን ተዘጋጀን። እሱም ተወዳዳሪ ነው፣ tall class men's physique ተወዳዳሪ ነበር። ተወዳደር ሞክር አለኝ።
እዛ አሳ ምናምን ያኛው issue መጣ። ይሄን መብላት አለብህ አለኝ። ከየት ላምጣ አልኩ። ገባ? ከዛ በቃ figure out አረኩት ምናምን ምናምን፣ ትንሽ ይከብዳሉ ግን figure out አረኩት፣ ሞከርኩኝ። ሚስተር እንትን የአሁኑ men's physique ውድድር ላይ፣ yeah፣ ሚስተር ኦሎምፒያማ እዛ ነው dream ኣችን ነው።
ሚስተር ኦሎምፒያ?
ሚስተር ኢትዮጵያ ነው እኛ ጋር የሚባለው።
Okay ነው የውጭውን ያልከው መሰለኝ።
ሚስተር ኢትዮጵያ ላይ Yeah፣ ሚስተር ኢትዮጵያ ላይ men's physique third class win አረኩኝ ማለት ነው።
ሚስተር ኢትዮጵያ ሳይሆን አንበሳ ፊትነስ ዮናስ body building show አለ፣ Bikini show ምናምን፣ እሱ ላይ short class ላይ ሶስተኛ ወጣ።
አንበሳ ፊትነስ ዮናስ body building show አለ። እዛ
Okay።
Earn ማድረግ ቻለ እና thanks to ዳጊ our coach ምናምን።
ቀጠለ ማለት
ሚስተር ኦሎምፒያም ልጠይቃችሁ ነበር እዛ ላይ ምናምን። የአሁኑ ማን ነበረ?
በቃ እዛ ላይ
ሃንዲ ምናምን የሚባል ነው አይደለ?
ማ?
ሃንዲ ምናምን የሚባል የሆነ ህንዳዊ መሰለኝ እንትን ያለው።
Class ኣቸው ይለያያል። ሃይዲ።
ሃይዲ ነው። Okay፣ አዎ።
ሃይዲ እዚህ የኛ ሀገር ውስጥ ነው ወይስ?
ሃይዲ ራምቦ። አዎ፣ ውጪ ውጪ።
ነው አይደለም፣ ህንዳዊ መሰለኝ ብቻ ያየሁት። ህንዳዊ ነው አይደለ?
አዎ፣ አይደለም፣ I think ሙስሊም ነገር መሰለኝ።
አዎ።
የት ማንን ነው?
ሃይዲ heavyweight champ አርኖልድ ላይ ነው አሁን እሱን
Okay.
Okay።
ያየው፣ ሃይዲ አንደኛ የወጣበት ማለት ነው።
ኦ
Influence የሚያደርጉ አሉ አሁን እነዚህ ሲበም፣ ክሪስ ባምስቴድ።
እነ ራኒ ካልመን ምናምን እነሱ አሁን እንዴት ነው?
Yeah፣ የእነሱ category
እነሱ the legend ናቸው።
Okay። እነሱ አሁን 300 ፓውንድ ምናምን ነው around ወደዛ አካባቢ ነው weight ኣቸው።
ያነሳሉ። አዎ፣ አሁን ምን መሰለ የእሱም body
ከባድ ነው።
Steroids ምናምን እንትን ይላሉ አይደለ?
Energy source ኣቸው እሱ ነው።
yeah አሁን ግን እኔ በእሱ አላምንም።
በጣም ከባድ ነው።
ይኸውልህ አሁን ስቴሮይድ ስለሚወስድ ነው የሚባል ነገር የለም። ገባህ አይደለ? አሁን እኔ dream አለኝ የሆነ ሰውን ለመሆን ወይ እንደዚህ አይነት ሰውነት ቢኖረኝ እላለሁ። ያ ሰው ምን ምን አድርጓል የሚለው ነገር አለ አይደለ? Decide አድርጎ ነው የወሰደው፣ ያንን ነገር achieve አድርጎበታል። ስለዚህ ይመቸው በቃ የሚፈልገውን ነገር አግኝቷል። Point ኤ
ግን ምንድን ነው መጨረሻቸው አብዛኞቹ አላ ይሄ
አዎ እንትን ነዋ፣ side effect አለው።
Consequence አለ።
High side effect አለው። በጣም ከፍተኛ side effect ኦች አሏቸው። ገባ? ግን አሁን እንደዚህ ደግሞ ብዬ እንዳልደመድም ያደረገኝ ምን እንደሆነ ታውቃለህ? ይሄ issue ነው። ብዙ body builder ኦች ላይ issue አለው ይሄ ነገር። እንዳልደመድም ምን አደረገኝ መሰለህ? ሲበምን ካየኸው አሁን ሚስቱ እርጉዝ ነች።
Health ኡ አሪፍ ነው።
አሁን ደግሞ ዴሪክ አሁን እሱ ደግሞ ሚስቱ ወልዳለች። Influencer ናቸው እነዚህ በጣም ማለት ነው።
Okay።
ኦሎምፒያ ያሸነፈ ሰው
እና ልጅ አትወልድም መሀን ያደርጋል የሚባል ነገር አለ። ስቴሮይድ ብዙ ነገሮች አሉት። ወደ ሳይንሱ ከገባን ይረዝማል።
አዎ
እና ግን ይሄ በቃ የእነሱ decision ነው። እና ደስ የሚለው ምንድነው ውጭ ሀገር treatment ኦቹ አሉ። Main thing ኡ እሱ ነው። እነሱ ገባ
Spine compression ምናምን ይሄ
መለያ ክለብ ነው።
በየስንት ጊዜው አሁን ምን መሰለህ በየስንት ጊዜው አሁን እነሱ dialysis ያደርጋሉ።
በጣም ያጋጥማቸዋል አይደል? እነሱ
እኛ ሀገር dialysis የምትጠቀመው ለኩላሊት ብቻ ነው። ኩላሊት ስትታመም ነው።
አዎ
እነሱ ግን ደማቸው ይታጠብላቸዋል። የራሳቸው personal trainer አለ፣ እንትን አላቸው፣ personal የሆነ ዶክተር አላቸው
ዶክተር አለ
የመነሳት እድል ከፍተኛ ነው እዛ ስትታመም ምናምን።
ምናምን። ያ እነሱ ጋር ብዙ treatment ስላለው dosage ኡ ታውቆ በቃ ገባ የሆነች እንደዚህ ነገር እንደዚህ
እንጂ ራኒ ኮልማን አሁን ይተርፋል። እንደዚህ ሆኖ
ግን አሁን መራመድ የሚችል አይመስለኝም አይደለ?
ያስፈልገው። አዎ actually
ዊልቸር ምናምን ነው።
ዊልቸር ምናምን ነው።
እሱ ገና ይሄ ምንድን ነበር ኳስ እንደዚህ የወረወርክ የምትጫወተው አለ አይደለ?
Okay
Rugby፣ አሜሪካን football ሲጫወት የዛኔ ነው already back pain የነበረ፣
Rugby እዛ ላይ ይጫወት ነበር። የመጀመሪያ ጉዳቱን ያስታገዘው እዛ ነው።
okay።
ገባ?
እዛ ነው ግጭት አለ በጣም።
ከዛ በኋላ እየሰራ ሲሄድ spinal cord ላይ አሁን I think 9።
አሁን dream ኣችሁ እንደዛ ነው ማለት ይቻላል። የግዝፈት
እነ ሮኒ
እንደነሱ
እንትናችሁ ምናምን
ኮልማን ምናምን
አንሆንማ፣ እንደነሱ አንሆንም።
ግን እድሉ ምናምን ወይ የውጭ ብትሄዱ ምናምን አለ።
ውጪ ስቴሮይድ አልወስድም ለመሰለህ። አሁን እኛ ቲክቶክ content አዘጋጅተናል እና እዛ ላይ አሁን ስማችን ምን እንበለው ብለን ብዙ ጊዜ ወስዶብን የወሰንነው ስም አለ። አሁን ውጭ ሀገር Tren Twins የሚባለው ላይ የታወቁ Tren Twins የሚባሉት tren የምትለዋን ቃል የወሰዷት ይሄ tren steroid ኡ ነው፣ የእሱ ስም ነው።
steroid
እና Tren Twins ብለው ስለሚወስዱ በጣም famous ናቸው፣ በጣም influencer ናቸው፣ ይታወቃሉ። ስፖርት ዓለም ላይ ያለ ያውቃቸዋል። እኛ ደግሞ እዚህ ምን አሰብን? Natty Twins አረግ ነው ማለት ነው። ገባ? Natty natural የሚለውን ነገር ለመውሰድ ፈልገን ነው Natty Twins የሚለውን።
Natty natural የሚባለው ናቲ ነው trade ስለዚህ እሱ ናቲ ነው፣ እሱ ናቲ ነው ይባላል።
ስለዚህ
እና ናቲ ነው ማለት ያው natural ነው ለማለት ነው።
አሁን እነሱ አስተዋውቀውታል።
አዎ
Tren Twins የሚለው ስም ከየት እንደመጣ ይታወቃል በእነሱ ምክንያት። እኛም ደግሞ እግዚአብሔር በረዳን አቅም እዚህ ነገር ላይ ጥሩ እንትን influence ማድረግ ከቻልን Natty የሚለውን ነገር እናስረዳበታል። Natty Twins የሚለው ማለት ነው።
ከጂም እስኪ ያ ማትረሱት ገጠመኝ ስፖርት ሲሰሩ ሊሆን ይችላል ያሳቃችሁ።
ከጂም እኔ በጣም ያሰቀኛል። ምን መሰለህ፣ እኔም እሱ session ኣችን ይለያያል።
ሁሌ ነው የሚያወራው።
ይሄ በጣም የሚያስቀኝ ነገር ነው። እና መስታወት አለ ሁሉም ጂም ቤት ትልቅ ነው መስታወቱና እኔ የምሰራው chest ነው። Chest ሰርቼ bench ገባሁኝና ከዛ እረፍት ላይ ነኝ break እያደረኩ እሱ biceps ሲሰራ ያለው መስታወቱ ላይ ማለት ነው። እንዴ ምን ሆኜ ነው ደግሞ biceps መስራት የጀመርኩት ምናምን ብዬ እሱን እያየሁ ነው እንደዛ ምነው በጣም
Okay።
በጣም ደንግጦ ማለት ነው
ግን
ልክ በቃ
shocked ሆኖ ምናምን
ይሄ ከባድ ነው አላ
የሆነ ሰዓት ነው ሂድት ብዬ መለስ ያልኩትና በቃ በጣም ነው የደነገጥኩት።
መጥቶ ነገረ ይለኔ።
የሆነ ghost ምናምን የመሰለው።
ስለዚህ አሁን እኛም ያስደነግጠናል።
ራሴ በራሴ ሲሸወድ ገባ ደስ ይላል።
መንታ መሆናቸውን ሰው ሲያስደነግጣቸው እኛም ነው የምንደነግጠው። ገብቶሃል? እና የሆነ ያህል ትረዳዋለህ፣ በቃ ምን ያህል እንደሚያስደነግጥ ሰው።
ክውን ያልኩት በቃ ምን ሆኜ ነው አልኩኝ። በቃ እንደዚህ biceps እየሰራ እንዴ ምን ሆኜ ነው እንደዚህ የምሰራው ምናምን ብዬ ራሴን ያየሁት ሳይ እኔ አይደለሁኝም። ይህ ያስቀኛል በጣም ስፖርት ቤት ውስጥ።
Okay፣ እሺ። አሁን እነዚህ ፊት ለፊታችሁ ያሉት ካርዶች የመጡላችሁ ጥያቄዎች ናቸው ከኢንስታግራም።
Okay።
በታማኝነት
መልሱ።
መልሱ።
አዎ።
መልሱ።
ጀምር፣ አንዳችሁ ጀምሩ።
እንድፈረው።
ታላቅ ግን ማን ነው ከሁለታችሁ?
ታላቅ ይጀምር እሱ።
በስንት 15 ደቂቃ።
15 Yeah። መልሰው።
አንብብልን፣ እኛ ራሱ አናውቀውም።
ጂም ውስጥ ስትሰራ ፈስክ አምልጦክ ያውቃል?
ያላመለጠ የለም፣ ያላመለጠ የለም።
የለም።
ያው ያላመለጠ የለም። ጠቅለል ያላመለጠ የለም።
Normal ነው።
ያው ቶሎ ብለህ ቦታ ትቀይራለህ።
Leg በደንብ የሚሰራ ሰው more እቺ ነገር Familiar experience ያደርገዋል።
ይህን experience ያደርጋታል። ከሰውነትህ የምትኮራበት አካል፣ ኩራት ኩራት የሚሰማ የትኛው?
Nowadays back ማለት ይችላሉ። Chest ያው እንደ men physique ተወዳዳሪ እንደመሆኑ መጠን ያው ወዳደራለሁ ነው።
By the way እኔን ለማሸነፍ ነው የሚመጣው በአሁኑ ውድድር፣ እኔን ለማሸነፍ ነው የሚመጣው እና እስኪ ያስብ፣ ያውቀዋል ቀድሞ ስለሚያውቀው።
Back ላለው እንግዲህ back Favorite ነው።
Okay።
በደንብ ደስ ይላል። ይሄ ጥሩ ጥያቄ። ከሁለታችሁ date የሚያበዛው ማን ነው?
Single የሆነው ማነው? Single date አናበዛም by the way።
ስፖርተኛ መሆን ጥቅሙ ይሄ ነው። ብዙ ጊዜ
አሁን Honestly መልሶ ነው የተባለው።
ኧረ አትዋሽ።
ምን መሰለ፣ አሁን እሱ 12 ሰዓት ስራ ይገባል። 12 ሰዓት ከዛ በኋላ client ኦች አሉ በዚህ በዚህ ሰዓት ምናምን፣ ቢያንስ አስራ ምናምን client አለው። ስለዚህ አስበው አስራ ምናምን client አንዳንድ ሰዓት እንኳን ቢያሰራቸው 12 ቢሆኑ ማታ ይመሻል። Class አለን። Class ገብተው ወደ ቤት ነው የምትሄደው። ያን ያህል እዛ ውስጥ እንትን አትል።
ግን በትንሹ በትንሹ መለስል።
ደግሞ በትንሹ።
ትከሳለህ ተብሎ ነው የሚታሰበው ሲጀመር ከሴት ልጅ ጋር ያለው interaction።
ግን እንዴት ነው እንደሌላ
ግን እሺ።
ነው ትከሳለህ ብለህ ነው በቃ ምከሳ ነው የሚመስልህ ምናምን ትሸሻለህ።
እሺ
ብዙዎቹ እንደዚህ ስፖርተኛ የሚባሉት እንትን
እኔ አበዛለሁ። እኔ አበዛለሁ። ከእሱ ነው ያበዛለሁ።
አምኗል።
እንዲህ የቅርብ ባህሪ ነው። አንተ ነው መሰለኝ።
እሺ።
ጥያቄውን ግን እያጠናችሁት ነው የሚመስለው።
አሁን እዚህ ጋር እንግሊዝኛና አማርኛ ለ ነው እንዴ?
ጽሁፉ አሪፍ ነው። እሱ ከሱ ችግር ነው።
አይ፣ ይነበባል።
ደንግጦ ነው።
ለማን ደውለህ ታውቃለህ? ላሳየው ላሳየው።
አው፣ አሁን ይህን ሙሉን አልጨረስኩትም፣ ግን if you are body builder መጠጥ ላይ ያለህ ነገር በጣም restrict ነው። ገብቶሃል? መጠጥ ላይ ያን ያህል አይደለንም። Even አንችልም። አንድ አራዳ በቂ ነው። በቃ በደንብ ነው ሞቅ የሚለን እና እንኳን ሰው ጋር ልንደውል ቀርቶ ex ታውቃለህ፣ አይካር ይሄ family አይደለንም።
ግን አይ አንብቡትና ጥያቄውን
እንደዚህ አይነት ነገሮች አይነበቡንም። በቃ እኛ
አናውቃቸውም።
የለን እንደዚህ አይነት አጋጣሚ የለም።
የላችሁም።
የመጠጡም ብዙ አጋጣሚ የለንም። ይሄም የ relationship ደግሞ እንትን ይሄ እንትኑ የለንም ብዙ። ጥሩ ጥያቄ። ከወንድምህ የምትጠላው ባህሪ ግን ይሄ ከኔ ነው። የራስህን
ከሱ የምጠላው ባህሪ ድርቅም ይላል። በቃ ድርቅ ይላል። ከዛ የሆነ አሁን አንተ ልታናደው ስትሞክር የሚስቅብህ ሳቅ አለች። እሷን ሳቅ እጠላታለሁ። ባህሪ ያናድሃል።
እስኪ ሳቅልን።
እንዳስቅ ይሉኝ።
ስቆ ያናድሃል። በቃ ላናደው ሞክሬ እሱ እየሳቀ ሲያናደኝ ያሱ። Sex before marriage ትክክል ነው ብለህ ታስባለህ? የማታስብም ከሆነ ለምን? የምታስብም ከሆነ ለምን?
ምክንያት አሁን መንፈሳዊ ዓለም ላይ ከሄድን ትክክል አይደለም፣ ግን this much በጽድቅ life ውስጥ የሚኖራል ብዬ ብዙ ሰው እንትን አይልም። ግን
ያንተን ማለት ነው።
እንደ እኔ እነሱ ይጋባሉ ብለው የሚያስቡ ከሆነ፣ honest relationship ከሆነ፣ Timing ኡን ጠብቆ የመጣ ነገር ከሆነ doesn't matter። ከዛም በኋላ ከዚህም በፊት ግን
እኔ ይህን ጥያቄ አልመልሰውም፣ ልጠይቀው። ልጠይቀው ምን አይነት ጥያቄ አለ መሰለህ? Before እሺ after marriage ነው ተብሎ ካሰበ፣ እንደዚህ ይጋባሉ ምናምን ብሎ ካሰበ፣ ከተጋቡ በኋላ እዛ ነገር ላይ ባይጣጣሙስ?
ምኑ ላይ?
ነገሩ።
በእነሱ ባይጣጣሙስ እና ይጣላሉ እ? እና መጀመሪያ ነው ማወቅ ያለበት።
ምን ይሻላል?
አይደለም።
ምን ይሻላል?
እኔ opinion እንደዚህ ነው።
እሺ አንተም በአጭሩ መልስልን።
አዎ፣ last እናደርጋለን ብለው የሚያስቡ ከሆነ anytime ይምጣ፣ የእነሱ decision ነው ሁለቱ ያደረጉት conversation። ግን ይሄ የወንድ ልጅ ባህሪያው ቶሎ እንደዚህ አይነት ነገር ላይ ይፈጥናል።
አልነገረንም case ኡ ነው እስካሁን።
የኔ
ትፈቅዳለህ አትፈቅድም የሚለውም ማለት ነው።
እፈቅዳለሁ።
እሱን ነው።
እንደ ወንድነቴ ራሱ መፍቀድ አለብኝ። እፈቅዳለሁ፣ እፈቅዳለሁ።
ኪስህ ውስጥ ስንት ብር አለ?
የኔ honestly speaking ምንም ብር የለም። እሱ ነው take care እያደረገ የመጣ ነው እስካሁን ድረስ።
ባንክ ካዝና እኔ ጋ ነው ያለው፣ እኔ ጋ ነው የሚቀመጠው።
Mostly እንደውም father ራሱ አንዳችሁ ጋር ብር ያዙ፣ ተከፋፈል፣ ይሄን ያዝ፣ አንተ ይሄን ያዝ ምናምን እንባላለን ብዙ ጊዜ። We don't mind፣ አንድ ላይ እስካሳለፍን ድረስ ብዙ ጊዜ ይይዘዋል።
አንድ ላይ ስለሆነ እናሳልፈው ችግር የለም።
እና አንዳችን ጋር ቢሆን ችግር የለም።
አንድ ሰው
ፍላጎታችንም አንድ ነው። ተነጋግረን ነው። ለመግባባት መነጋገር አይጠበቅብንም። አይን ያግባባናል። አለቀ። ለዛ እሱ ጋር ነው።
አንተ ጠይቀኝ።
ፍቅረኛ አለችክ ይላል። ፍቅረኛ አለችክ?
ፍቅረኛ አሉኝ አለች። ፍቅረኛ አሉኝ አለች። እየፈለግኩ ነው ግን በቅርቡ አገኛለሁ። ለዛ አለችኝ። መሀል ላይ እየሞከርኩ ነው።
መንገድ ላይ ነው።
መንገድ ላይ።
እ?
በሱ ስም ያረከው መጥፎ ነገር?
እኔ
አዎ።
ወንድም ሳቅ ያረከው በሱ ስም መጥፎ ነገር?
አርጓል አርጓል።
ኧረ ተው እስቲ አስታውሰኝ።
ያረጋል።
እ?
እሱ ነው ማርቆስ ነው ብለህ አታውቅም? የሆነ ነገር አጥፍተህ ወይም የሆነ ነገር ተይዘህ?
No። ለቀልድ ካልሆነ በስተቀር እንዳልኩ በተአምር አንጨካከንም እርስ በርስ ላይ። ከእኔ የእሱን ነገር ነው የምናስቀድመው። የፈለገ ብንጣላ ምናምን ማለት ነው።
እንደ መጥፎ ባታየው እሺ።
ግን የሆነ ጥፋት ነው፣ ጥፋት አጥፍተህ እዛው በዛው አይ እሱ ነው እኔ አይደለሁም ምናምን ልትል ትችላለህ።
ቀለል ያለ።
ግን in serious way አስታውሼ ይሄ ነው አድርጌበታለሁ የምለው ነገር የለም። ፍቅሩ ይብሳል።
ጠይቅ።
በመብራት እደር።
ጠይቀኝ። ቻለው።
እንደ አንተ እኮ ነው ስጠይቀው። ቻሉ ይላል።
ቻለው።
ከአንድ Celebrity ጋር እደር ብትባል ከማን ጋር ታድራለህ?
አጓጓኛል።
በስመ አብ።
ትመርጣለህ? ከማን ጋር ትመርጣለህ?
እደር እደር አረጋችሁት እኮ። Date አታረጉልኝ።
ተለመደ እሱ አሁን።
በስመ አብ ወልድ። አሁን ነው interview የጀመርነው። እደር ብባል ከአንድ celebrity ጋር እደር ብባል ከየት ነው?
የሀገር ውስጥ የሀገር ውስጥ ነው።
ከሀገር ውስጥ ነው? ከውጭ ነው?
ከሁለቱ።
ሁለቱም አንዱን።
እሺ፣ ከኛ ሀገር።
ከኛ ሀገር እደር እደር እኮ ነው ያላችሁኝ። ባታድርስ እሷ። I think እደር ይከብዳል፣ ግን የሆነ ቢያንስ chance ኡን ብታገኝ የምትለው age matter ያደርጋል። ግን celebrity ነዋ።
አዎ።
Yeah፣ ስለዚህ celebrity ያው
ከ TikToker ም ሊሆን ይችላል።
እነሱ celebrity ናቸው።
አዎ እኛ ልንሆን አይደል እንዴ?
ብለን ያዛቸው።
Celebrity መታየት አለብን። ተው እንዴ፣ የራስን ዕጣ ፈንታማ።
Celebrity፣ ኧረ TikToker ማ ከባድ ነው። ኧረ ጥያቄ ሁሉም የሚወዳት ሴት አለች። አሁን አንድ famous
ስሟን።
እደር አይደለም ግን ልብ አድርጉ፣ እደር አይደለም፣ እደር አይደለም። ሰላም ተስፌ ትመቸኛለች።
ትወዳለህ ብትባል አዎ።
Okay።
በጣም በቃ ማደንቃት crush ምናምን አይነት ነገር። ሰላም ተስፋዬ።
ይህ ግን ለሁለታችሁ ነው የሚለው እኮ።
ለሁለታችሁም አንድ ላይ?
አይ አይደለም።
አይልም እንጂ እኔ
ያንተንም እንስማ።
እኔም አሁን እንደዛ ሰላም ተስፋዬን በጣም ነው የምወዳት። ብዙዎቹ ያውቃሉ።
ግን ማን?
ምናምን።
እኔ ሰላም ተስፋዬ ግን እደር ሳይሆን ያው እኔ celebrity ደስ የምትለኝ በጣም እሷ ናት።
ተመሳሳይ ነው ምርጫችሁ?
እንዴ ግድ ነው። ብዙ ነገር ሳትፈልጋቸው ያገናኙሃል። እንዳልኩ ነው። እኔ እሱ
ሀናን ታሪክ እንደሚወዳት አውቅ ነበር። እንደሚወዳት ስለ as celebrity በጣም ደስ የምትለው እሷ ነበረች።
ደስ ትላለች። እኔ ሰላም ተስፋዬ ደስ የምትለኝ።
ታገቡ እንደናንተ twins ኦች ምናምን ነው ወይስ ብታገኘው?
Twins ማግባት ከባድ ነዋ።
እ?
አሁን እኔ አግብቼ የእሱን ሰባት ትውልድ ማግባት አይችልም።
ልጁ እኮ ነው ማለት የእሱ ልጅ እኔ አባቱ ነኝ ማለት እኮ ነው።
ገባ? አይችልም። ስለዚህ ወይ ሌላ ሌላ twins ኦች መሆን አለባቸው። እህታማቾች መሆን አይችሉም።
ግን ውጪ ነው መሰለኝ ያየሁት እንደዚህ።
እንዴ አጎትም አባት ነው።
አዎ፣ ግን አይሆንም። በእኛ ሀገር አይሆንም። በእኛ ባህል አይሆንማ።
Okay፣ እዛ ስላየው ይሆናል።
አጎትም አባትም ነው ዲኤንኤውም አንድ ነው እኮ በቃ።
ለመሰለህ አስበዋል? ዲኤንኤ ሁሉም ነገር አንድ ነው የሚሆነው።
ማን ቢያስመረምሩ እኮ ማጋጥሽብኝ ሊለው ማለት እኮ ነው። ገብቶሃል? ዲኤንኤውም እኮ በቃ ስለ አንድ breed ነው።
አይሆንም። ሰባት ትውልድ ማለፍ አለበት ነው የሚባል ነገር ስላለ ሌላ መንታ ሌላ መንታ ከሆኑ ይቻላል።
እንዴት ሆነ? ሃይማኖታችንም አይፈቅደውም።
እህትማማቾች መሆን የለባቸው።
እሺ፣ በመጨረሻ የምታስተላልፉት መልእክት አለ?
በመጨረሻ ስፖርተኛ እንደመሆናችን መጠን ዛሬ ነገ ሳይሉ ስፖርት ይስሩ። ምንም target goal ይኖራችሁ ስፖርት ቅርጽ ብቻ ሳይሆን ለሴቶች ምንም ነገር ሳይሆን ዋናው ጤና ነው። ስለዚህ ጤና እስካለን ድረስ ደግሞ life ን enjoy የምናደርገው። ስለዚህ ስፖርት ዋና target ኡ self respect ነው፣ self caring ነው፣ ራስህን የምታስደስትበት ነው። ያንተን ኪሎ ማንም አያነሳልህም። Struggle ትማርበታለህ። It's way of learning everything። ስለዚህ ስፖርትን በዛ መልክ ሰዎች አይተው እንትን ይበሉ። ይህንንም ስፖርት በደንብ እንዲስፋፋ እያደረጉ ያሉ ሰዎች አሉ። ሶፊ Sweat Box ምናምን እና
ያቀዳችሁት ነገር አለ?
በምኑ ላይ?
ሁለታችሁ መሆናቸው።
ቲክቶክ አሁን Content ኦች አዘጋጅተናል። በጣም አሪፍ content ኦች ቲክቶክ ላይ ይጠብቁን። ናቲ Twins በሚለው ገና create አላረግንም።
አልከፈትንም።
ቪዲዮዎች ግን በቃ አጠራቅመን አሪፍ የሆነ ነገር እናቀርባለን ብዬ አስባለሁ።
ናቲ Twins እንከፍታለን።
እስካሁን ማንም አልሰራበትም። Fitness ላይ plus twins አድርገን የሰራናቸው ቪዲዮዎች አሉ። ጊዜ እየጠበቅን ነው። በቅርቡ እንለቃቸዋለን።
እና ያው ሀሳብ እንደመጨረስ influence እያደረጉ ያሉትም ሰዎች በደንብ እንትን ይበሉ።
Support ያድርጉን እዛ ላይ።
Appreciate ማድረግ ፈልጋለሁ። Sweat Box ምናምን በጣም ነው በቃ በጣም አስፋፍተውታል። ሰውን በጣም hint ሰጥተውታል። Sweat Box ሲባል የማያውቅ ሰው የለም። ሶፊ ሲባል የማያውቅ ሰው የለም። በቃ ሳሮ ሞገስ፣ ሴቶቹ ምናምን ብዙ አሉ እና keep going፣ እኛም እንቀላቀላቸዋለን። ኢንዱስትሪውን በደንብ እናስፋ ነው። Thank you።
እሺ፣ አንተ ማመስገን የምትፈልገው ሰው ምናምን?
ማመስገን የምፈልገው life ኤ ላይ ብዙ ሰዎች አሉ። እናትና አባት፣ first God አለ። ግን በዙሪያ በቃ በስፖርቱ የሚረዱ ሊሆን ይችላል። ብዙ እኔ እንጃ አሁን እንደዚህ ጠቅሼ ስለማልችል በቃ እኔን በቃ እንደዚህ ማርቆስን እና ዮሐንስን support ሲያደርጉ ስለነበሩ ሰዎች Thank you እንላለን።
ያው family በደንብ በደንብ
Family በቃ እነሱን thank you እንላለን።
For anything ምንም በቃ ቁጭ ብለን እናወራለን በጠረጴዛ ዙሪያ ዱላ ምናምን ከ father ጋር ብዙ አናውቅም ምናምን support ያደርጉናል ምናምን። Step dad አለን፣ በጣም እናመሰግናለን። Life ኣችን ላይ ዲስፕሊናችንን በትምህርታችን ላይ this much ጥሩ እንድንሆን ያደረገን በ grade ም ወተን እናውቃለን ምናምን ምናምን እና አሁን በቃ ብርሃኑ ነጋንም እንድንሻገር ያደረገን ምናምን እሱ ነው።
አዲስ አበባ ዩኒቨርሲቲ ነው የምትማሩት?
አዎ፣ 5 ኪሎ እና 4 ኪሎ ነው። ሶፍትዌር ተማሪ ነው። የእሱ የ computer science ተማሪ ነው።
Computer science።
በጣም እናመሰግናለን።
እናመሰግናለን እኛም ስለመጣችሁ
እኛም እናመሰግናለን።
እሺ።
አክብራችሁ።
Thank you.